السلام عليكم ورحمة الله وبركاته። ውድ የራ ዩቲዩብ ተከታታይ የሆናችሁ እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ባለፈው ሳውዲ ላይ የሞተችው እህታችን ምንድን ነው ምክንያቷ ምንድን ነው? ታማ ነበር ወይ የሞቷ ሰበብ ምናምን ብላችሁ comment ላይ እና በውስጥ መስመር ጠይቃችሁኛል ማለት ነው። እና መቼም የአላህ ቀድር ቢሆንም ሰበብ አለ። አንድ ሰው በሆነ አደጋ ይሞታል፣ አንዱ ታሞ ይሞታል፣ አንዱ በቃ በሆነ ነገር ለራሱ የሆነ ምክንያት አለው። እና ልጅቷ ሳውዲ ላይ 8 ዓመቷ ነው። ምንም ወደ አገር ሳትሄድ፣ ምንም አባት እናቷን ሳታይ፣ አገሯን ሳታይ 8 ዓመቷ ነበረ። ከዛ እየሰራች እየሰራች ብቻ መጨረሻ መቼ ወደ ሀገር ይታሰባል እና አገር ለመሄድ ለቤተሰብም ነግራ በቃ አገር ልመጣ ነው ምናምን ብላ ዝግጅት አድርጋ ጋዟን ጠቅልላ ወደ ፖሊስ ጣቢያ ሄደች። ፖሊስ ጣቢያ ሄዳ እጅ ሰጠች ማለት ነው። ከዛ እቃዋን እንዳለ ዘረፏት። እቃዋን እንዳለ ዘረፏት። እዛ ፈትሸው ሲያስገቡ አላ ይፈትሹና ቀጥታ ወደ እስር ቤት ያስገባሉ። ከዛ በፍተሻ ቦታ እንዳለ ዘረፏት እቃዋን ማለት ነው፣ ፈታሾች or ፖሊሶች። ከዛ እስር ቤት ውስጥ ታመመች። እዛው አመማት። ያኔ በጭንቀት ነው ወይስ ያኔ አመማት፣ እዛ ውስጥ ፖሊስ ጣቢያ ውስጥ አመማት እና ለብዙ ቀናቶች ቆየች። ወደ ሆስፒታልም ወስደዋታል። ሆስፒታል እየተመላለሰች፣ ከሆስፒታልና እስር ቤት እየተመላለሰች ምን እያለች እህቷንም ለእህቷም ነገሯትና እህቷም እየተመላለሰች እያየቻት ነበረ። ብቻ መጨረሻ ላይ የአላህ ቀደር ሆኖ ወደ ማይቀረው አኼራ ቤታችን ሄደች ማለት ነው። ሁላችንም የምንቀምሳት፣ ሁላችንም የምንሄድባት ማለት ነው። ወደዛ ሄደች እና ትንሽ ግን ስደት ላይ ሞት ትንሽ ይከብዳል፣ በጣም ይከብዳል። እና አላህ በሰላም ሁላችንንም ለሀገራችን ያብቃን ማለት ነው። ውጭ የምንሰራ ልጆች፣ ጠፍተን የምንሰራ ልጆች ይህ ነው መከራችን፣ ጣጣችን። በቃ በተደጋጋሚ የሚደርሰው ችግር በቃ ተመሳሳይ ችግር፣ ተመሳሳይ ችግር ማለት ነው። ውጭ በሚሰሩ ልጆች የሚሰማው ተመሳሳይ የሆነ ችግር ነው። በቃ የዛሬ አመት ይሆን ብቻ እንደዛ አካባቢ ልክ እንደዚች ልጅ እንደዚህ የሞተች ልጅ አለች። በጣም ይገርማል ወላሂ። እና ጓደኞቼ በዚህ ላይ አንድ ቀን እመለስበታለሁ። ጠፍተን በምንሰራ ልጆች ብቻ ለሁሉም አልሐምዱሊላህ ለኩል ሐል አብሽሩ ጓደኞቼ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።